የኢትዮጵያ ሕዝብ፣ የዓለም ሕዝብ ይፍረደኝ። በቃ የዚህ መስጊድ ሀቅ ይውጣልኝ። በቃ ሌላ ምንም እፈልገው ምንም እጠይቀው ጥያቄ
በጉራጌ ዞን ለምን አዛን ትላላችሁ በሚል የሁለት መስጂዶች ማይክራፎን እንዲወርድ መደረጉ ተገልጿል።
ገና አትሰግዱም ይባላል፣ መስጊድ አትገቡም ይባላል። በዚህ ሁኔታ ዝምታችን ከቀጠለ ማለት ነው።
የለኝም። እናቴ ተደብድባለች፣ ችግር የለም፣ በአኺራ ታገኘዋለች፣ በአዱኛ ሳይ
ማይኩ አውርዱ አለው። ለምንድን ነው የምናወርደው ብዬ ጠየቅኩት።
ባለቤቴ ሳይሞት በፊት የሰሚራ ድርሻ መስጊድ ነው የምናቆምበት ብሎ ለእናት ለአባቴ ቃል አስገብቷቸዋል።
በእጄ ገፍትሮ ወስደው በመንዛራ አፈሙዝ እኛ ላይ ደቅ ነው።
ብር የጣለ ሰው ከ3 ቀን በፊት ያ ጀማዓተል ኸይር አስታውስ።
በመጨረሻም የአላህ ስብሓነሁ ወተዓላ መልካም ፍቃድ ሆኖ ሶላት እንዲሰግዱ ተፈቅዶላቸዋል። ለአላህ ስብሓነሁ ወተዓላ
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህን ቪዲዮ ከመቼውም በላይ share ልታደርጉት ይገባል። ሙስሊሞች ጋር አዳርሱልኝ። እንግዲህ አዛን አይባልም እየተባለበት ያለበት ሁኔታ ነው። ማይክራፎን አስወድቀው ጥለውታል። ብዙ ብዙ ከዚህም በፊት ቪዲዮ ተመልክቼ ነበር። የተረጋገጠ መረጃ ስላላገኘሁ ነው። ነገር ግን ሀሩን ሚዲያም ዘግቦታል ይህን መረጃ ማለት ነው። ለሁሉም share share አድርገን ልናዳርስ ይገባል፣ ልንቃወም ይገባል። እንዲሁም ደግሞ ያንን ቦታ ሰጥታ መስጊዱን አሰርታ የሰጠችው እናትም የሰጠችው መልስ አለ። እሱም የተለያዩ መረጃዎችም አሉ። እነሱን ቪዲዮዎች በጋራ እንመለከታለን። ቀጥታ ወደ ቪዲዮ አለፍኩላችሁ። ጀማ አንድ ቪዲዮ ላሳያችሁ፣ በጣም ልቤን ሰነካው ነው። በዚህ ዘመን እኚህ ያሉ አይነት ሰዎች አሉ ወይ የሚያስብልበት ሁኔታ ነው። እንግዲህ አደባባይ መሀል ላይ ቆሞ ምን እያሉ ነው? ሱብሃነላህ። በጋራ እንመልከት። ከዛ ወደ ጉዳያችን እንገባለን።
ብር የጣለ ሰው ከ3 ቀን በፊት ያ ጀማዓተል ኸይር አስታውስ፣ ወደ ስታነግን የጣለ ሰው ከ3 ቀን በፊት ብሩን የጣለ ሰው መውሰድ ይችላል። ከ3 ቀን በፊት ብር የጣለ ሰው ከዚህ መውሰድ ይችላል። ልኩን ተናግሮ።
ወላሂ እኒህ እንደዚህ አይነት ሰው አለ በዚህ ዘመን። ሱብሃነላህ። አላህ ይጨምርላቸው፣ አላህ ንያቸውን ያሳካላቸው። በጣም በጣም የሚበረታታ ነገር ነው። ገንዘብ እንኳን የጣለ ሰው የሚል ቀርቶ በአሁኑ ሰዓት ወላሂ በጣም በጣም ገንዘቡን ልኩን አውቃችሁ ተናግራችሁ መታችሁ ከዚህ መውሰድ ትችላላችሁ። ከ3 ቀን በፊት ገንዘብ የጣለ ሰው እያሉ በዚህ አደባባይ ላይ መሀል ላይ ቆሙ እኚህ አባት እንግዲህ እየተናገሩ ያለበት ሁኔታ ነው። አላህ እድሜያቸውን ረዥም ያደርጋቸው፣ የፈለጉትን ያሳካላቸው፣ ምኞታቸው ይሳካ። ወላሂ በጣም መልካም ሰዎች ናቸው። አፍፍ ነው በአሁኑ ሰዓት ላይ አይደለም እንደዚህ ሊሉ ቀርቶ። እስኪ ለእኚህ አባት የሆነ ሱብሃነላህ comment አድርጉላቸው እስኪ፣ ወላሂ ግለጿቸው በቃላት። ሱብሃነላህ በቃላትም አይገለጹም። ብቻ አላህ ያክብራቸው ለማለት እወዳለሁ። ወደ ጉዳያችን ንግባ። በጉራጌ ዞን ለምን አዛን ትላላችሁ ተብሎ ተመልከቱ። ሱብሃነላህ።
በጉራጌ ዞን ለምን አዛን ትላላችሁ በሚል የሁለት መስጂዶች ማይክራፎን እንዲወርድ መደረጉ ተገልጿል። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን በእንድብር ወረዳና በቸሃ ወረዳ የሚገኙ ሁለት መስጂዶች አምስት ወቅት ሰላት ለምን አዛን ተወጣላችሁ በሚል ማይክራፎን ከሚናራ ላይ እንዲወርድ መደረጉን ለሀሩን ሚዲያ ገልጸዋል። በቸሃ ወረዳ የጆካ መስጂድ አካባቢ ነዋሪዎች ስለ ጉዳዩ ሲያስረዱ መስጂዱን የገነባው የወረዳ አስተዳደሩን አስፈቅደን የነበረ ቢሆንም ከሌሎች እምነት ተከታዮች ጫና እየመጣብኝ ስለሆነ ማይክ አውረዱ ሲል የወረዳው አስተዳዳሪ እንዳዘዛቸውና በኋላም የጸጥታ ኃይሎችን ይዞ በመምጣት ከሚናራው ላይ በመውጣት ማይክ እንዲወርድ ማድረጉን ገልጸዋል። በተመሳሳይ በእንድብር ወረዳ የቋሽ መስጂድ በማይክራፎን አዛን አታውጡ በሚል በአክራሪ ፕሮቴስታንቶች አማካኝነት ማይክራፎኑ እንዲወርድ መደረጉም ተገልጿል።
በቀያችን አዛን ማውጣት ተከልክለናል የሚሉት ነዋሪዎቹ ለተለያዩ አካላት ያመለከተን ቢሆንም እስካሁን መፍትሄ ግን አላገኘንም ብለዋል። ሀሩን ሚዲያ የወረዳ አስተዳደሮችን ለማግኘት ያደረገው ጥረት ለጊዜው ያልተሳካ ሲሆን በጉዳዩ ዙሪያ ተጨማሪ መረጃዎችን እንደምናደርስ ለመግለጽ እንወዳለን።
ኢና ሊላሂ ሱብሃነላህ ሱብሃነላህ። በዚህ ደረጃ እንግዲህ ሙስሊም ማህበረሰቡን በተለይ ደቡብ ላይ እየተፈጸመ ያለው የአክፍሮት ዘመቻ የተለያዩ ነገራቶች እየተበራከቱ ነው የሚገኙት። ሱብሃነላህ። መጅሊሶቻችን ዝም ሊሉ አይገባም። የሚመለከተው አካል ጉዳዩን በአፋጣኝ ምላሽ ሊሰጠው ይገባል። ከዚህም አልፎ አዛን አትሉም ተብለው ማይክ ወርዷል ማለት ነው። ከዚህም በፊት ዩቲዩብ ላይ አይቼው ነበር። ወላሂ ማይኩ ራሱ እንደተወረወረ ጭምር ነው እንግዲህ እየተነገረ ያለው። የወረዳው አካል መጥቶ ይህንን እንዳስመረቀ ቪዲዮ በጋራ እንመለከታለን አሁን ማለት ነው። በዚህ ደረጃ ግን ሙስሊም ማህበረሰቡ ላይ ጫና እየደረሰበት ያለበት ሁኔታ ነው። ሁለት መስጂዶችን አዛን አትሉም ተብሎ እንግዲህ እዚህ ደረጃ ተዳርሷል ማለት ነው። እስኪ ሌላ መረጃ በጋራ እንመልከት።
የኢትዮጵያ ሕዝብ የዓለም ሕዝብ ይፍረደኝ። በቃ የዚህ መስጊድ ሀቅ ይውጣልኝ። በቃ ሌላ ምንም እፈልገው ምንም እጠይቀው ጥያቄ የለኝም። እናቴ ተደብድባለች፣ ችግር የለም በሀይራ ታገኘዋለች፣ በአዱንያ ሳይ። አባቴ ምስኪን ነው፣ ኮሳሳ ነው፣ ጎረቤት ሄዶ አይናገርም፣ ቢገፉን አንናገርም እኛ። ሁሉም አሁን ቅድም የጠሯቸው የጎረቤት ነው የጠሯቸው ፖሊሶቹን። ግን እኛ የምንሰጠው ቃላችን ለአላህ ሱብሓነሁ ወተዓላና የዓለም ሙስሊም ይፍረድ።
ይሄ ማይኩ አውርዱ አለም። ለምንድን ነው የምናወርደው ብዬ ጠየኩት። አይ ደንብ አለው፣ በደንቡ መሰረት አልሰራችም ስለው እኛ መስጊዱ የሰራ ነው በህግ አስፈቅደን አስተዳደር መጥቶ አስመርቆ መጅሊስ መጥቶ አስመርቆ ነው የተሰራ። የተጀመረው እንደዛ ነው። እንዴት እንደዚህ ይደረጋል ብለን ሲመልስለት ይውረድ ተብሏል፣ ይውረድ ብሎ አናገረን።
ክስም ሄጃለሁ፣ ብዙ ቦታ ሄጃለሁ። ምንም አስተያየት ምንም ውጤት ያገኘሁት ነገር የለም። እኔ ሴት ልጅ ነኝ። በሴት ልጅነቴ መንከራተት የለብኝም። ይሄ ለሀገሬ ግንባታ ነው። እዚህ ሀገር ነዋሪ አይደለሁኝም። ለሀገሬ ልማት ነው ያስቀመጥኩት። እኔ ይዤ እሄዳለሁ፣ እኔ ሰግድበታለሁ። ይሄ መስጊድ ቢቀመጥ ተቃውሞ የሚወጣበት ምን አለው? ሰርቄ አይደለ፣ ቀጥፌ አይደለ፣ ከሰው አወናብጄ አይደለም። ወስያ ነው። የትም ቦታ መቆም ይችላል። የባለቤቴ ሳይሞት በፊት የሰሚራ ድርሻ መስጊድ ነው የምናቆምበት ብሎ ለእናት ለአባቴ ቃል አስገብቷቸዋል። እኔ ደግሞ በድርሻዬ ላይ መስጊድ ላቆምበት ወስኛለሁ። እሱ ሳያደርገው ስለሄደ እኔ ደግሞ በራሴ አድርጌዋለሁኝ። አድርጌም ደግሞ ወረዳ አስፈቅጄ ፊት ለፊት ነው ያለኝ። ፊት ለፊት ከልክለውኝ ሂጂ ወደ ጓሮ፣ እሷ ቤት ነበራት፣ እዚህ የእሷ ቤት ፈርሶ ነው ይሄንን ነገር የሰራሁት።
እንግዲህ መስጊዱን አንቺ እዚህ አስገንብተሽ እዚህ አካባቢ ላለ ሰው ወቅፍ ሰጥተሻል ማለት ነው።
አዎ፣ እኔ ምንም የምፈልገው እኔ ለሙስሊም ለጠቅላላ ነው የሰጠሁት። የእናቴ አባቴ መስጊድ አይደለም። ለዓለም ሙስሊም እንዲሰግድበት ነው። ችዬም ግቢው ሙሉ እንዳደርግ ነው እኔ እቅዴ። ይሄ ብቻም አይደለም። በቃ
እኛ የምንጠቀመው 5 ደቂቃ ነው ወይ ሁለት አዛን 2 ደቂቃ፣ ሰላት 5 ደቂቃ ነው። ከዛ የበለጠ እኛ የምንጠቀመው ነገር የለም። ጁማ ቀንም ወይ 30 ደቂቃ ወይ 20 ደቂቃ ብንጠቀም ነው። ከዛ በኋላ ይዘጋል። እኛ ምንም ነገር አንነካም ተውስለው እምቢ አለና ከዛ በኋላ ሄዱ። ረመዳን በወጣ በ10ኛ መጥተው እኔ ሌሊት አዛን ብዬ ከአዛን ካልኩ በኋላ ትንሽ ሊቀራ ቁጭ አልኩት። ቁጭ ባልኩበት ትንሽም እንዲቆየው ግቢ ማንም ሳይከፍትላቸው በራሳቸው በርግዶ ገቡ። ግቢ ፖሊሶች ዙሪያ ከበው ወደ ውጭ አየሁት። ወደ ውጭ ስወጣ ስልኬን በእጄ ገፍትሮ ወስደው በመንዛራ አፈሙዝ እኛ ላይ ደቅ ነው እዚህ ጋር ቁጭ በል ብሎ ሁለት መስላል ከወረዳ ይዞ መጥቶ ወጡበት። ከዛ መንጭቆ ነጥቆ አወጡት። ከዛ ማይኩንም መሬት ላይ ወረወሩት።
የሚከታተሉም ሁሉም አይደለም፣ በሁሉም መደፍደፍ አልችልም። ሁለት ሰዎች ናቸው። አሁን ዛሬ ራሱ ፖሊስ ላኩብን። የወረዳ ፖሊሶች መጥተው ታጥቀው ምናምን ይሄዳሉ ይመጣሉ፣ አዛን እስከሚወጣ speaker ሰቅለዋል ተብሎ እኛ speaker ያልንበት ይሄ ነው። ስለዚህ ይሄን ያክል ተጽዕኖ የሚደረግበት ሙስሊም ምን አድርጓል? ምን በደል አለበት? ሙስሊሞች ምን በደል አለበት?
እንግዲህ የተወደዳችሁ እንደተመለከታችሁት እየሰማን ያለው ነገር ትንሽ የሚያሳዝን ልብ የሚሰብር ነው። በጆካ ቀበሌ ወረድ ብሎ ያገኘናት መስጂድ ናት። እዚህኛውን መስጂድ ላይ አዛን ማድረግ አትችሉም ተብለው speaker ኡ እንደተወሰደባቸው እዚህ ጋር መረጃ ደረሰን።
ሱብሃነላህ ሱብሃነላህ፣ ይሄ ነው በቃ እንግዲህ መንግስት ባለበት ሀገር ብዙ ነገር በጣም እንጃ ወላሂ በጣም ነው ስሜታዊ ያደረገኝ። እንግዲህ እቺ እናታችን በዚህ ደረጃ የልጇን ድርሻ ቦታ ሰጥታ የራሷን ድርሻ ደግሞ አሰርታበት መስጊዱን እንትን ብላለች ማለት ሰጥታለች ማለት ነው። በዚህ ደረጃ ማይኩንም የተወሰደ መስጊድ አለ፣ ተመልክታችኋል። መንግስት አለ፣ ብዙ ሌሎች ቦታ ፍትሃዊ ምናምን ይባላል። ነገር ግን በተለይ ደቡብ ላይ እንደዚህ ነገራቶች በተደጋጋሚ እየተፈጸመ ለምን በአክፍሮት ኃይሎች normally እንግዲህ መንግስት ራሱ በማያውቅ ሁኔታ በገንዘብ ተደራጅተው በዚህ መልኩ እያደረጉ ይገኛሉ። ምክንያቱም መንግስት ነኝ የሚል አካል እዛ ቦታ ላይ መጥቶ ያደርጋል ብዬ አላስብም። የፖሊሶች ኃይሎች የመንግስት ኃይሎችን ቢኖሩ እነሱ ተገዝተው ሊሆኑ ይችላሉ። ስለዚህ ይህን ነገር በጋራ ልንቃወም ይገባል። አዛን አትሉም እየተባለ ነው የት ኢትዮጵያ ውስጥ ሱብሃነላህ። 2 ደቂቃ ለማይሞላ እንግዲህ ነገር አዛን አትበሉ አትሉም እየተባለ ገና አትሰግዱም ይባላል፣ መስጊድ አትገቡም ይባላል። በዚህ ሁኔታ ዝምታችን ከቀጠለ ማለት ነው። ይህን ነገር ከወዲሁ ልንቋጨው እንደሚገባ ነው የሚሰማኝ። ስለዚህ ሁላችንም እንደዚህ አይነት ነገር ላይ አንመለከትም። ዩቲዩብ ላይ ለምንድን ነው የማንመለከት? ለምንድን ነው share የማናደርገው? ይህን ነገር እንዴ ለምንድን ነው የተፈጠርንበት ዓላማ ምንድን ነው? መጀመሪያ ሌላው ጨዋታው ምኑ ይደርሳል። እባካችሁ እንደዚህ አይነት ነገራቶች ሀሩን ሚዲያ በተደጋጋሚ ይለቃል። ገብታችሁ share አድርጉላቸው፣ ተመልከቱ፣ ሀሳብ ስጡበት። ምንድን ነው እየቆራረጣችሁ ቲክቶክ ላይ እንትን በሉ። የታዋቂ ዝም ብለው ሲለፋደዱ ብቻ ነው እያመጣችሁ ቲክቶክ ላይ የምትለቁት ለምንድን ነው? እና እንደዚህ አይነት ነገራቶችም ብትሰሩ የተሻለ ነው። ሁላችንም በቻልነው አቅም ርብርብ ልናደርግ ይገባል ብዬ አምናለሁ። በቅርቡ ምላሽ ይሰጣል ብዬ አምናለሁ። እንግዲህ ሚዲያ ትልቅ ተጽዕኖ አለው። ስለዚህ ኢንሻአላህ አላህ እንግዲህ ፈረጃውን ቅርብ ያደርግልን፣ አጥፊዎችን አላህ ከምድረ ገጽ ያጥፋቸው ለማለት እወዳለሁ። የአክፍሮቶች ኃይሎችንም በጋራ ከዚህ ጋር ተያይዞ የሼካ ፋጢማ ሙባረክ ትምህርት ቤት ተማሪዎችን አባረው ነበረ አትሰግዱም ተብሎ እንግዲህ ተመልከቱ። የመንግስት ተቋማቶች ላይ ነን የሚሉት ብዙ ነገር እያደረጉ ነው። ነገር ግን አሁን ሚዲያ ተጽዕኖ አለው የሚለው ለዚሁ ነው። ርብርብ ተደርጎ አሁን እንዲሰግዱ እየተደረገ ያለበት ሁኔታ ነው። ዘላቂ መፍትሄ ተበጅቶለት እንደሚቀጥልም እየተነገረን ያለው። ከዚህ ጋር ተያይዞ ያስተላለፈው መልእክት አለ ኡስታዝ አብዱራሂም በጋራ እንመልከት።
በረካቱህ። በፋጢማ ቢንት ሙባረክ አይነ ስውራን ትምህርት ቤት ሙስሊም ተማሪዎች ሶላት አትሰግዱም በሚል ከፍተኛ ጫና፣ ጭቆና ሲደረግባቸው ቆይተዋል። ላለፉት 3 ወራት በስቃይ በመከራ አሳልፈዋል። የተወሰኑት ደግሞ ከአቅም በላይ ስለሆነባቸው ትምህርት ቤቱን ለቀው እስከ መውጣት ደርሰዋል። በመጨረሻም የአላህ ስብሓነሁ ወተዓላ መልካም ፍቃድ ሆኖ በተለይም በዋነኛነት የአብደላህ ኢብን ኡሙ መክቱም የቁርአን ትምህርት ቤት አመራሮች ባደረጉት ጥረት ትግል፣ ከዚያም ኢስላማዊ ሚዲያዎች እንዲሁም የአዲስ አበባ መጅሊስ በመጨረሻም የፌዴራል መጅሊስ ባደረጉት ጥረት ሶላት እንዲሰግዱ ተፈቅዶላቸዋል። ለአላህ ስብሓነሁ ወተዓላ ምስጋና ይገባዋል። ከመጀመሪያውኑ መከልከል አልነበረባቸውም። አዳሪ ትምህርት ቤት እየተማሩ ሶላት አትሰግዱም ማለት ምን ማለት ነው? ይሄ ትክክል ያልሆነ ተግባር ነው። አሁንም የምንጠይቀው ጥያቄ በዚህ በሶላታቸው ምክንያት እንዲሁም በኒቃብ ምክንያት ትምህርታቸውን አቋርጠው የሄዱ አሉ የተወሰኑ ተማሪዎች። እነዚህ ተማሪዎች እንዲመለሱና ትምህርታቸውን እንዲጀምሩ አደራ ማለት እንፈልጋለን። ይህንን ትምህርት ቤቱም ማድረግ የሚገባው ተግባር ነው። ሌሎችም አካላቶች በሙሉ ጉዳዩን ትኩረት ሰጥተው መከታተል ይኖርባቸዋል። የዚህ አይነት ነገር መደገም የለበትም። በጣምም የሚያሳዝን ነው። አዳሪ ትምህርት ቤት እየተማሩ እዛው እየዋሉ እያደሩ ሶላት በዶርማችሁም አትሰግዱም መባሉ ትክክል አልነበረም። አሁን ግን ሁኔታዎች ተመቻችቶላቸዋል። ይህ ጥሩ ጅምር ነው። በሌሎችም አካባቢዎች ከሶላት ከሂጃብ ጋር በተለያዩ ትምህርት ቤቶች እንዳሉ እንሰማለን። ለአንዴና ለመጨረሻ ጊዜ ይህ ጉዳይ መቋጫ መደረግ አለበት። እስከ መቼ ድረስ በሂጃብ በሶላት ምክንያት ይቺ ምስኪን ሀገር በመጓተት በጦርነት አልበቃ ብሎ እንደገና ደግሞ በእንዲህ ያሉ ጉዳዮች ላይ እንዲህ መሆኑ ተገቢ አይደለም እንላለን። በዚህ ጉዳይ ላይ ጥረት ስታደርጉ ለነበራችሁ በሙሉ አላህ ምንዳችሁን አላህ ያብዛላችሁ። እንደ ሀሩን ሚዲያም እንግዲህ ጉዳዩን በተመለከተ እስከ ጥግ ድረስ በመያዝ ከዳይሬክተሯ ጀምሮ እስከ ተባረሩ ተማሪዎች በየቦታው ያሉትን በማነጋገር ከባልደረቦቼ ጋር በመሆን ሰፊ ስራ ስንሰራ ቆይተናል። የአላህ ስብሓነሁ ወተዓላ እገዛ ሆኖ እዚህ ደርሰናል። በዚህም ጉዳይ ላይ ጥረት ሲያደርጉ የነበረው በተለይ ወንድም ዲኑ አሊ ትልቅ ጥረት ሲያደርግ ነበር ሙራድ ታደሰ። ሌሎቻችሁም በሙሉ አላህ ምንዳውን ያብዛላችሁ፣ መልካም ስራችሁን አላህ ይቀበላችሁ ለማለት እንወዳለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ ኢንሻአላህ በጋራ ተመልክተናል። አላህ ከይር አድርገው። ከዚህም በፊት የተፈናቀሉትም ተማሪዎች አቋርጠው የሄዱትም እነሱም ተመልሰው ሊማሩ ይገባል። ከዚህ በኋላ እንደዚህ አይነት ነገር የማንሰማበት ሊሆን ይገባል። በተለይ በዛ ትምህርት ቤት ማለት የሙስሊም ትምህርት ቤት ነው። ሰላም አግኝተናል፣ ሙስሊም ያስገነባው፣ ስለዚህ በስርዓት ይማራሉ ተብሎ ሲጠበቅ ነበረ። ነገር ግን ጭራሽ ትምህርት ቤቱንም ስሙን ቀይረው ብዙ ነገር እየተደረገ ነው። እኛ እሱ አይመለከተንም፣ ችግር የለውም። ነገር ግን መብታችን ተከብሮ ልንማር ይገባል የሚለው ነገር ነው። ኢንሻአላህ ይህን ጉዳይ መጅሊስም ጉዳዩን ትኩረት አድርጎ ይዞት ከጫፍ እንደደረሰ አመላክቶናል ማለት ነው። ኢንሻአላህ ከዚህ በኋላ በዚህ ጉዳይ ላይ የማንሰማበት ይኖራል ብዬ አስባለሁ። እና ኢንሻአላህ ብቻ አላህ ከይር አድርገው። እህቶቻችን ይማራሉ፣ ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች እንላለን ሁሌም ማለት ነው ኢንሻአላህ። ለማንኛውም ከዚህ ጋር ተያይዞ የራሳችሁን ሀሳብ አካፍሉ። እንደዚህ አይነት ነገር ሲከሰት ግን በጋራ አንድ ልንሆን ይገባል ብዬ አምናለሁ። የዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።